በተለይ ልክ ነፍስ ያለው ነገር በሆድሽ ውስጥ ያለ፣ ማታ ማታ እንቅልፍ ማትተኚ፣ ሆድሽ ውስጥ ነፍስ ያለው ነገር ይንቀሳቀሳል። ነፍስ ያለው ነገር ይንቀሳቀሳል። ነፃ የምትወጪበት ቀን ዛሬ ነው። ነፍስ ያለው ያንቺ እናት ናት። ቀና በይ እስኪ የኔ እመቤት። ምን አልሽኝ?
እንደ እባብ ነገር ይቀዘቅዛል እዚህ።
የማ?
የእናቴ ሆድ ውስጥ።
ሆዷ ውስጥ የሚሄድ ነገር አለ?
አዎ።
ምን?
እንደ እባብ ነገር እንደዚህ ይቀሰቅሳል። አንጀት እንትና ነው አሉ። አንጀት ነገር እያመማት ምናምን አሉ። ሐኪም ቤት ኦፕሬሽን ትሁን ምናምን ብሎ ነበር ዶክተሮቹ።
ከየት ነው የመጣችው?
እኔ እዚህ ነው የምኖር፣ እሷ ከወለጋ ነው መጣች።
በቃ ወደፊት አምጧት። በጌታ በኢየሱስ ስም እጆቻችሁን ዘርጉ። ሞት ይሰበር፣ ሞት ይሰበር። የሚገርምሽ ጌታን የምትወድ፣ ጌታ የምታመልክ ሴት ናት። ግን የጠላት ተጽዕኖ አይባታለሁ፣ የአጋንንት ኃይል በኢየሱስ ልቀቃትና ሂድ። አንተ ይኸውላችሁ ሲመታ ተመልከቱ፣ ተመልከቱ ሲመታ። እባብ፣ እባብ ውጣ፣ ውጣ አንተ እባብ በልጅ። እጆች ይዘርጉ። በጌታ በኢየሱስ ስም በሉ። በጌታ በኢየሱስ ስም በሉ።
በጌታ በኢየሱስ ውጣ።
ውጣ በሉት። ጠንቋይ ቤት ሄዱ ነበር።
በፊት ቃሉ ቤት ምናምን እየሄዱ ነበር።
ምን ቤት?
ቃሉ ቤት።
ቃሉ ምንድን ነው?
ቃልቻ።
ስለ ሰይጣን አይደለም እሱ?
ሰይጣን ነው።
እግዚአብሔር ይገስጽ በሉት። እና እዛ ያበሏት ነገር አለ፣ በልታለች። መድኃኒት ብለው ሰጥተዋት በልታለች። ያ ነው እባብ ሆኖ ሆዷ ውስጥ የገባው። ሂድ በኢየሱስ፣ በቃ ኢየሱስ፣ በኢየሱስ ስም የተሰበረ ይሆን። ከውጭ ሆኖ የሚዋጋት ይመታ። ሆዷ ላይ እጄን ጫንኩኝ። ከዚህ ደቂቃ ጀምሮ እባብ ሁሉ ይነሳ። የእባብ መንፈስ ይመታ። አፉሪ ቦፋ ተሰበረ፣ ተሰበረ በሉ። ቀንበርሽ ይሰበር በሏት።
አሜን።
እሱ የማ ልጅ ነው?
የኔ ልጅ ነው።
ይሄ ያንቺ ልጅ ነው። አባቱ?
አባቱ የአእምሮ በሽተኛ ነው። ሁለት ነው የወለድኩት ከሱ።
እሺ።
አሁን አብረን አይደለም ያለነው።
እጆቻችሁን ዘረጋላችሁ። እግዚአብሔር ሆይ በሉ፣ ነፃ አውጣት። እግዚአብሔር ሆይ ፈውሳት። እግዚአብሔር ሆይ ባሏ ይፈወስ፣ ባሏ ይዳን፣ ቀንበሯ ይሰበር።
አሜን። አሜን።
የሚገርምሽ አንቺ ለመንፈስ ተሰጥተሻል፣ በልጅነትሽ ለመንፈስ ተሰጥተሻል እና ዘመንሽን ሁሉ የሚያንከራትትሽ ይሄ ነው።
እውነት ነው።
እግዚአብሔር እንደዚህ ያለኝ አፍርሼልሻለሁ።
አሜን አሜን። ሃሌሉያ።
የሚገርምሽ ጫት ተተፍቶብሽ፣ ብዙ ነገር ተደርጎብሽ በልጅነትሽ በእነሱ ምርቃት ነው ብለው ነው ጫት ተፍቶብሽ ዱዓ አድርገውብሽ።
እሱ ይችላል።
ስምሽ ማን ነው?
ኡማ እባላለሁ።
ኡማ። የአባትሽ ስም ማን ነው?
ኡማ አብርሃም ነው። አባቴን አላውቀውም። በእንጀራ አባት ነው ያደግኩት።
ሃይማኖትሽ ምንድን ነው?
ሙስሊም ነው። ከእስልምና ሃይማኖት ነው ጌታ ያወጣኝ በምድረ በዳ።
በቃ እንደዚህ በሏት፣ እግዚአብሔር አምላክ ያንን የክፉን አሰራር አፈረሰው በሏት።
አሜን።
ይፍረስ በእኛ በኢየሱስ ስም የክፉ ሳይሆን።
ስሜ ኡማ አብርሃም እባላለሁ። የመጣሁት ከቪዥን አካዳሚ ከማብራት ኃይል ገርጅ ነው። ዛሬ ጌታ ለእኔ ድንቅ አድርጎልኛል። በልጅነቴ የማላቀውን ቤተሰቦቼ ለሰይጣን እንደገበሩኝ አላውቅም ነበር። ዛሬ ጌታ ተናገረ። ለባሌ ቤተሰቦች በባዕድ አምልኮት ነው የሚያምኑት እና እነሱም ከስርዓት እንዲወጡ እፈልጋለሁ። ጌታ ይህን ልጅ መልሶ ሲሰጠኝ በ4 አመቱ ወስደውብኝ ነበር ከኔ ጋር እንዳይገናኝ አድርገው። አሁን 2011 ከመግባቱ በፊት ነው ጌታ አሳልፎ የሰጠኝ፣ መልሶ የሰጠኝ ማለት ነው። አንድ ሴት ልጅ አለችኝ። እሷን ደግሞ በምድረ በዳ ነው ጌታ ያሳደገልኝ። አሁን ግን እግዚአብሔር ይመስገን በጌታ ቤት እያለሁ፣ ክብር ለኢየሱስ ይሁን፣ እየኖርኩኝ ነው።
አንቺ ቀይዋ እሹ አዎ ሸንጎ ሰብስቦብኝ መክሮብኛል፣ ዝቶብኛል፣ ሰበብ ፈልጎብኝ ይዋጋኛል፣ ይዞረኛል። የሚጠብቀኝ ስለማይተኛ እኔም አርፌ እስኪ ልተኛ። ዙሪያዬ ስሜን በደሙ አጥሯል፣ ቅዱስ መንፈሱ ይጠብቀኛል። በድል ወጥቼ በድል ገባለው፣ የኔ ከለላ የእሳት ቅጥር ነው። ሃሌሉያ! እጆቻችሁን ከፍ አድርጉና ተመስገን በሉት፣ ተመስገን በሉት። ዛሬ የአንድ ሰው ቋጠሮ ይፈታል። ወይኔ እግዚአብሔር ዛሬ እንቆቅልሽ ይፈታል፣ እንቆቅልሽ ይፈታል በሉ እስቲ፣ እንቆቅልሽ ይፈታል በሉ እስቲ።
አሜን። አቦ።
ይኸውልሽ ምን አይነት ስም መሰለሽ የምሰማው? Blessing ወይም ብሩክ፣ በረከት ምናምን Blessing፣ እንደዚህ አይነት ስም። ብሩክ የማን ስም ነው?
ብሩክ ወንድሜ ነው።
ኢየሱስ በሉ እስቲ። ባልሽ የት ነው ያለው?
ጀርመን ነው ያለው።
ጀርመን ነው ያለው። ስለ ገራጅ ታውቂያለሽ? ገራጅ፣ የመኪና ገራጅ።
ወንድሜ አዎ።
ወንድምሽ የት ነው የሚሰራው?
እዚህ አቃቂ ነው የሚሰራው።
አቃቂ ምንድን ነው የሚሰራው?
መካኒክ ነው።
ነይ። በጌታ በኢየሱስ ስም የእህታችንና የዘሯ ቀንበር ተሰበረ። እቺ ሴት በሚያስደንቅ ሁኔታ መንታ ልጅ ትወልዳለች።
አሜን።
ሻባባባባ ኑሯን፣ ህይወቷን፣ ዘመኗን ባርካለሁ አለኝ።
አሜን።
ዣላ ባጋዳ ጋላ ባጋዳ ጋላ ባጋዳ ባጋዳ።
አሜን።
ስሙ ማነው ወንድምሽ?
ታደለ።
ታደለ። ቀንበሩ ይሰበር።
አዎ ይሰበር።
እስኪ ቀንበሩ ተሰበረ በሉ።
ቀንበሩ ተሰበረ።
ነፃ ወጣ በይ።
ነፃ ወጣ።
እጆቻችሁን ዘርጉ። የትኛውም የክፉ ቃል ኪዳን፣ ከእግዚአብሔር ያልሆነ ኪዳን፣ ከእግዚአብሔር ያልመጣ የትኛውም ባንቺና በባልሽ በቤተሰብሽ አሮ ነው ባንቺና በባልሽ ዙሪያ ያለ የክፉ ቃል ኪዳን ሁሉ ፈረሰ።
አሜን።
የክፉ ቃል ኪዳን ባንቺም በባለቤትሽም በኩል ያለ የሁለታችሁ ጥሩ ነው፣ ያኛው ግን ክፉ ነው። ተሰበረ በሉ እስቲ።
አሜን።
ቀንበር ይሰበር በሏት።
ቀንበር ይሰበር።
ታሪክሽ ይለወጥ በሏት።
አሜን። አሜን።
SOL ሰለሞን ማን ነው?
ባለቤቴ ነው። ባለቤቴ ነው።
ኧረ ያድናል በሉ እስቲ።
ያድናል።
SOL ሶል።
አዎ።
ምን አልሽኝ?
ባለቤቴ ነው ሰለሞን።
ትወጂዋለሽ?
አዎ።
ንገሪው እስቲ በዚህ ቴሌቪዥን።
እወዳለሁ።
በኢየሱስ ስም በእናንተ ቤት ውስጥ ያለ የትኛውም የጨለማ አሰራር ፈረሰ።
አሜን።
ስንት ልጆች አለሽ?
የለኝም።
እ መንታ ትውለድ አላልኩም?
የለኝም። አሜን። አሜን። ሁለት ጊዜ ጨንግፎብኛል።
እ
ሁለት ጊዜ ጭንገፋ ነበር። ለዛ ነው ለጸሎት የመጣ ነው።
ሁለት ጊዜ ጭንገፋ ሆነ።
አዎ።
በቃ ሁለት ይሰጥሻል።
አሜን። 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 ኢየሱስ ጌታ ነው።
ሰለሞን ልጅ ይፈልጋል።
አዎ።
እዚህ ንገሪዋ። ይኸው እያየሽ እኮ ነው፣ እየሰማሽ ነው።
አላውቅም እንደምናገር ደስ ስላለኝ ብለው አውቃለሁ።
ንገሪዋ።
ጌታ ልጅ ይሰጠናል። የእንደገና አምላክ ነው ጌታ። አዲስ ነገር ያደርጋል። ጌታ ይባረክ። እግዚአብሔር አዋቂ ነው። እግዚአብሔር በስም ጠርቷል። በሌለህበት እና ባትኖርም ያው እግዚአብሔር ባለበት ቦታ በስም ጠርቷል። ጌታን አመስግን ባለህበት። በጀርመንም ሆነ በኢትዮጵያ ቤትም ሀገር ያላችሁ ወገኖች በቃ በዚህ ስፍራ የእግዚአብሔር መገኘት አለ። እውነተኛ የእግዚአብሔር ቃል አለ። የእግዚአብሔር ትንቢት አለ። ስለዚህ ወደዚህ ነው።
በኢየሱስ ስም መንታ ይዘሽ በግራ አንድ በቀኝ አንድ በቃ ይዘሽ
አሜን። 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 አሜን።
ኢያሱ ሰለሞንና ካሌብ ሰለሞን የሚባሉ ሁለት ልጆችን ይዘሽ ተመለሺ።
አባ አመሰግናለሁ ኢየሱስ። የጥያቄ መልስ ስለሆነ
ካከበራችሁ ታክብሩት በደንብ።
ተባረክ ኢየሱስ። ሃሌሉያ ኢየሱስ አባ።
እዚች መደዳ አንድ ሁለት ሶስት አራት አምስተኛው ሰው ማለት ነው። እግዚአብሔር በሉት ቀንበርህን ሰበረው። አንድ እግዚአብሔር እኮ ኩላሊትን የሚመረምር አምላክ ነው። እግዚአብሔር እንደዚህ ነው የሚለኝ፣ የስኳርን ህመም፣ የኩላሊትን ህመም፣ ቀንበርን ሰበርኩ አለኝ። አሜን ብለው ውሰድ እባክህ።
አሜን። ሃሌሉያ። አሜን።
ያዘው እስኪ ኩላሊትን። የቱ ጋር ነው ኩላሊት? በቃ ያዘው። እግዚአብሔር አላቅም ፈውስ ሆነ አለኝ።
አሜን።
ከየት ነው የመጣው?
እዚሁ አዲስ አበባ እኖራለሁ።
አገር የት ነው?
ወለጋ ነው።
ወለጋ ነው። ተፈውሳል። አይዞ አታልቅስ። ከዳዊት ነገድ የሆነው አንበሳ፣ ከይሁዳ ነገድ የሆነው አንበሳ አታልቅስ ብለዋል።
አሜን።
መጽሐፉን ይወስድ ማተሙን ምን ይለዝ ይፈታ ዘንድ ምን ብሏል?
አሜን።
ያማል።
አዎ።
ምንን?
ኩላሊቴን ያመኝ ነበር። ኦፕሬሽን ሆኜ ነበር።
የምን አቻና ማኮ ኩላሊት ያም ነበር።
አልተወኝም። አዎ።
ኦፕራሲዮን ሁሉ አድርጋል።
አድርጌያለሁ።
አቤት አቤት አቤት። ከኔ ጋር እግዚአብሔር አለ። ከኔ ጋር ነው አባቴ አለ አጠገቤ ቆሞ እያወራኝ ነው፣ እየፈወሰ ነው፣ እያዳነ ነው። ቀንበር ተሰበረ።
አሜን።
ኩላሊትን አሞ ኦፕራሲዮን አድርገዋል፣ አልተሻለም።
አዎ። አዎ።
ፍጹም ፈውስ ከእግዚአብሔር ይሁንልህ።
አሜን። ሃሌሉያ።
እግዚአብሔር ያለ ጠባሳ ይፈውሳል በለው ከጎን ያለውን ሰው።
አሜን።
የወላችሁ የትኛው መድኃኒት ቆንጆ የሚባል የሀገር ውስጥ ከሀገር ውጭ የትኛው መድኃኒት ቢሆን side effect አለው። መድኃኒት በራሱ side effect አለው አይደለም? አዎ። ምንም side effect የሌለው መድኃኒት በዳዊት ከተማ መድኃኒት የሆነው ክርስቶስ ክርስቶስ ነው በሉሴ። እግዚአብሔር ያለ ጠባሳ ያለ side effect አንተን ከዚህ ደቂቃ ጀምሮ ፈወሰ።
አሜን።
ጋሼ መጥተው ያመሰግናሉ። ተፈውሰዋል፣ ድነዋል። ጌታን ያመሰግናሉ።
አሜን።
ነጋት ይብቃ። በጠላት ፊት።
ስሜ ዳግም አያና ይባላለሁ። የምኖረው እዚሁ አዲስ አበባ ነው። ዛሬ የመጣልኝ መልእክት የወለጋ ሰው አለ በዚህ መደዳ ወንበር ላይ አለኝ። አዎን ብዬ የተነሳው የኩላሊት በሽታ አለብህ ብሎ መልእክት ተላለፈልኝ። እውነትም የኩላሊት በሽታ ነበረብኝ። ከ10 ዓመት በፊት ባልቻ ሆስፒታል ኦፕሬሽን ሆኜ ነበር። ኦፕሬሽን ባደርግም ብዙ ጊዜ ያመኝ ነበረ። እንዲያውም ከባለቤቴ ጋር ሲሄድ መንገድ ስንሄድ ሁልጊዜ ኦፕሬሽን የሆንኩበት ቦታ ስለሚሰማኝ ይይዛለሁ። እጅህን ልቀቅ እያለችኝ ትመክረኛለች። እኔ ግን ከውስጥ ስለሚሰማኝ በጣም ያመኝ ነበረ። ዛሬ እግዚአብሔር ከዚህ በሽታ እንደ ዳንኩኝ በነቢይ ሱራፌል በኩል እግዚአብሔር ተናግሮኛል። ስለ አገልግሎቱ በፊትም ቢሆን በ channel በ TV channel ይከታተላለሁ። በእውነት የእግዚአብሔር ሰው መሆኑን እኔ እመሰክራለሁ።